ስከፋ ተከፍተሽ።
አንቺ አሁን ለምን እንደዚህ ቪዲዮ ሰራሽ? ከቻልሽ
ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁ ሰላም አጼ እባላለሁ። Share፣ like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ አንዳንድ ቪዲዮዎችን ይዤላችሁ መጥቻለሁ። የራሴንም ሀሳብ በመሀል በመሀል እያስገባሁኝ እንግዲህ አብረን ለተወሰነ ደቂቃ አብረን እንቆያለን። ተከታተሉ። አቤት አቤት፣ አንተ ተኝተህ እንግዲህ ፎክር። አቤት አቤት መጠጥ። በስመ አብ፣ እውነትም ወኔ ተናንቆታል። ሄኖክ ድንቁ ነው። ያንተ ወኔ እንኳን አልጋ ላይ ይመስለኛል። እና ሴቶችን መቀየር። እንግዲህ ሄኖክ ድንቁ ነው። እንግዲህ እንደተመለከታችሁት ሄኖክ ድንቁ ነው። ሄኖክ ድንቁ ደግሞ እንግዲህ የማያውቀው ሰው የለም። ምክንያቱም በማህበራዊ ሚዲያ ሴት በማተረማመስ ተብሎ እንግዲህ በአንደኝነት ደረጃ ተመዝግቦ ተቀምጧልና ሁላችሁም ታውቁታላችሁ። በአገሬ የመጣ ምናምን ግን ወንድነቴን አሳያለሁ፣ በአገሬ የመጣ በአይኔ የመጣ እያለን ነው። ነገር ግን እሱ እንግዲህ መጠጥ ውስጥ ሆኖ ነው በሀገሬ የመጣ እያለ ራሱን እያደነዘዘ፣ እንኳን አይደለም አገሪቱን ሊያድን ራሱን ራሱ የሚያድን አይመስለኝም ማለት ነው። ምክንያቱም ራሱን በመጠጥ እያደነዘዘ ነው። የከፈተው ሙዚቃ እንግዲህ ያው ለወንዶች ወይም ደግሞ ለሀገር የተዘፈነ ነው። በብዛት ግን ወንዶቹን እንዲያነቃቃ ነው ሙዚቃው። ለማንኛውም ግን ለአንተ የሚሆን አይመስለኝም። አዎ፣ ካለህበት ሁኔታ አንጻር ወንድነት ወንድነት ለመጫወት እየሞከረ ነው። ነገር ግን በአሁኑ ሰዓት ወንዶች የሚባሉ ጦር ሜዳ የሄዱ ብቻ ናቸው ተብሏል። ወደ ጦር ያልገባ ወንድ ሚስት አያገኝም ተብሏል። ስለዚህ እርምህን አውጣ እንግዲህ። ለነገሩ አንተ እንኳን አታጣም። ሁለተኛው ቪዲዮ ደግሞ ልግባ።
አንቺ አሁን ለምን እንደዚህ ቪዲዮ ሰራሽ? ከቻልሽ እንደው ቢጎዲን አድርገሽ ምናምን ፀጉርህን እየጠቀለልክ ማነው እየጠቀለልሽ በፓይስትራ ምናምን ነገር ካስኩስ ገብተሽ ምናምን የሆነ ቪዲዮ ብትሰሪ እያልሽ ብትሰሪ አሪፍ ነው። ለአንቺ ብዬ ነው እንጂ ሌላ ነገር እንኳን አይደለም። ጉጭማ።
ጉችማ ጉችማ አላለም። እውነት ለመናገር ግን የአሁኑ ትውልድ ማለት ነው ትክክል ነው ልጁ። አንዴ በሴት ያደርገዋል። ቅኔ ነው እየተናገረ ያለው ለሚገባው ማለት ነው። እውነቱን ነው። እውነት ለመናገር የአሁኑ ትውልድ በጣም ተበላሽቷል። ወንዶቹ በመብርሃን ያው ሴቶቹን ብንበለሻሽም ግን ወንዶቹ አፍንጫቸውን ሳይቀር ይበሳሉ፣ ጆሯቸውን ይበሳሉ፣ ጸጉራቸውን ይሰራሉ። እውነት ግን በጣም የሚያስጠላ የሚያስጠላ ነው ማለት እኔ እንጃ አላቅም። የሆነ እኔ እንጃ ጆሮ ጌጥ ያደረገ ወንድ ምናምን ሳይ፣ አፍንጫው ላይ የሆነ ነገር ያደረገ ሰው ሳይ፣ እንዲሁም ደግሞ ጸጉሩን የተሰራ ወንድ የምሬን ነው የምላችሁ፣ ይቅርታ አድርጉልኝ። ወንድ ወንድ ራሱ አይመስለኝም እመቤቴ፣ ለምን እንደሆነ አላቅም። እና እንደዚህ ተሰርቶ እንግዲህ ይቁላላል። ምን ለመሆን እንደሆነ አልገባኝም። እና ልጁ ያስተላልፈው በጣም ትክክል ነው፣ ፈገግም ያደርጋል። ረዘለ ቀስ ይደፍሩ ሰዎቹ። ወልድ መንፈስ ቅዱስ። እነዚህ ደግሞ እንግዲህ ሴትየዋ ዘይት ይዛላችሁ መታ ነው ስጦታ። እንግዲህ ዘይት ይሄን ያክል ያዘልላል እንዲህ የኛ ሀገር ሰው ግን የምር ማለት ነው የሆነ እንዴት ነው የዘይት መወደድ ይሄን ያክል በጣም አንገብግቦታል። ግን እኛ ሀገር ላይ ግን በአሁን ሰዓት ማለት ነው በአሁን ሰዓት ሰው እንደ ቅጠል እየረገፈ ነው በየቦታው፣ የምናውቀው ጉዳይ ነው። ያ ግን እንደዚህ አያስለቅሰንም። ግን ዘይት መጣልን ወይም የዘይት ስጦታ ተሰጠን ብሎ እንደዚህ መዝለል ምን የሚሉት ነው? ቆይ ዘይት ብርቅ ነው እንዴ? ያለ ዘይት መኖር አይቻልም እንዴ? እውነት እኔ እኖራለሁ ያለ ዘይት ኑሬ ያለሁም። እኔ በእርግጥ የገጠር ልጅ ነኝ። ገጠር ውስጥ ነው ያደግኩት። ምንም ነገር ቢመጣ ማለፍ የምችል አይነት ልጅ ነኝ። ማለት ራሴን ለማካበድ ወይም ለጉራ ምናምን ሳይሆን በብዙ ነገሮች ውስጥ አልፌያለሁ፣ እግዚአብሔር ይመስገን። እና ምላችሁ ፈልጌ ነው፣ ዘይት ማለት normal ነገር ነው። ያለ ዘይት ወጥ አይበላ፣ ያለ ዘይት ወጥ አይሰራም፣ ያለ ዘይት አይበላም። በቃ እንዴ ዘይት የለም ከተባላችሁ በቃ ያለ ዘይት ወጥ አንሰራም ልትሉ ነው በየቤታችሁ። እኔ በጣም ነው የምትገርመኝ የኛ ሀገር ሰው ማለት ነው። ጤፍ አይጥፋ በሉ፣ ጤፍ አይጥፋ፣ ጤፍ አይወደድ እንጂ ዘይት ቀላል ነገር ነው። ጠፋ አልጠፋ ለእኔ ደንታ አይሰጠኝም እውነት ለመናገር ማለት ነው። ዘይት ጤፍ ነው ወሳኙ ነገር፣ ጤፍ ነው። ጤፍ ካለ ዘይቱ በጣም ቀላል ነው፣ እዳው ገብስ ነው እና ይህን ያክል የሚያዘልል አይደለም ለማለት ፈልጌ ነው። ዘይት ስጦታ ስትሰጡ ይህን ያክል የሚያዘልል አይደለም። በጣም normal ነገር ነው ለእኔ ማለት ነው። ብዙም
ስከፋ ተከፍተሽ ስስቅ አንቺም ስቀሽ ሐዘን ይሁን ደስታ የሆንኩትን ሆነሽ ፈጽሞ
ሂዊና ሂዊ ናቸው። ሂዊን እንግዲህ ብዙዎቻችሁ ታውቋታላችሁ። ሂዊ ማለት እንግዲህ የቴዲ ቡናማው ፍቅረኛ የነበረችው ናት እና በዚህ ደረጃ በማየቴ በጣም ደስ ብሎኛል። ምክንያቱም በፍቅረኛዋ ምክንያት በጣም ተጎድታ ነበር። እውነት ለመናገር በቃ ፍቅር ማለት እንደዚህ ነው እንዴ ማለት እንደሌለ ራሱ እያወቀች ይሆናል አይደለ ነገ ይመጣል ብላ የምታስብ ነው የሚመስለኝ እና እስካሁን ድረስ የምትፖስታቸውን ነገሮች እያየሁኝ ነው። በዛ ላይ ደግሞ የምትሰራቸው ስራዎች በጣም ገራሚዎች ናቸው እና እንዲህ ፈገግታዋን ስላየሁ ደስ ብሎኛል የምር ማለት ነው። እና እንኳን ደስ ያለሽ፣ እንኳን ደግሞ ለዚህ አበቃሽ፣ ለመሳቅ ለፈገግ ለማለት ማለት ነው። ምክንያቱም ሀዘን መቼም ቢሆን ካልተዋችሁት ሊተዋችሁ አይችልም እና ሀዘን ደግሞ ከባድ ነው እና ከሀዘን ስለወጣሽ ደስ ብሎኛል። እያየም ደግሞ እንግዲህ ሁልጊዜ ከጎኗ ነው። ፌስቡክ ላይ የሆነ ነገር ስትለቅ ራሱ ከስር የሚጽፋቸው comment በጣም ነው የሚገርመኝ የምር ማለት ነው እና በጣም ምርጥ ሰው ነው ከመላችሁ በላይ ምርጥ ሰው የምር ማለት ነው። እና በዚህ አጋጣሚ አክብሮቴን እገልጻለሁ ማለት ነው ለያየ ዘልደት በጣም ደስ ይላል። እግዚአብሔር ይመስገን። እንግዲህ ሁላችንም አንቀርም። ለወንድማችንም ደግሞ እንግዲህ እግዚአብሔር ነፍሱን በአጸደ ገነት ያኑርልን። አመት አልፎታል። በጣም ነው የሚገርመው። አዎ አመት አለፈው። ብቻ ተመስገን ነው። ምን ይባላል ሌላ። የነበረን ቆይታ ይሄን ይመስላል። እንግዲህ ከወደዳችሁት like፣ subscribe፣ share በማድረግ ቤተሰብ መሆን ትችላላችሁ። አዳዲስ እህትና ወንድሞቼ እንኳን ደህና መጣችሁ ወደ ቤቴ። ሰሞኑን የመጣችሁ ሰዎች አላችሁና እንኳን ደህና መጣችሁ። ከልብ አመሰግናለሁኝ ስለምታበረታቱኝ፣ እንድበረታ ስለምታደርጉኝ። ብዙ ልጆች የምትሰጡኝ comment ጥሩ ጥሩ comment ኦች አሉ። በጣም ደስ ደስ የሚልና በጣም አመሰግናለሁ ሁላችሁንም። መልካም ቀን ይሁንላችሁ። ሰላም ያጼ ነበርኩኝ። ደህና ዋሉልኝ።